ነገሮቻችሁ ይቀየራል አለ። በዚህ ምድር ሁሉም ነገር ያልፋል። የማያልፈው ነገር የለም። ሐዘንም ቢሆን ደስታ ቢሆንም ያልፋል። ሐዘኗል፣ ጭንቋል፣ መከራዋል ለጥቂት ጊዜ ነው። አሁን በሕይወታችሁ ላይ ታውጆ ያለ ከዚህ መከራ፣ ከዚህ ቤት፣ ከዚህ ጎዳና፣ ከዚህ አቅጣጫ እግዚአብሔር መቼ ያወጣኛል ብላችሁ እያለቀሳችሁ ያላችሁ፣ ከእንግዲህ ወዲህ ተስፋ የሚባል በሕይወቴ ላይ አይኖርም እያላችሁ በጓዳ፣ በቤት፣ በስራ ቦታ፣ በትዳራችሁ ላይ እያለቀሳችሁ ያላችሁ ሰዎች መልእክት አለኝ። ነገሮቻችሁ ይቀየራል። እግዚአብሔር እንደዚህ አለ፣ ነገሮቻችሁ ይቀየራል አለ። እሱ ለማን እንደሚያወራ አላውቅም። ነገሮቻችሁ ይቀየራል በሚል ሐሳብ ይተነብያችኋለሁ። ይህን ቃል በሕይወታችሁ አውጃችኋለሁ። ነገሮቻችሁ ይቀየራል። እግዚአብሔር የአንድ ሰው የሆነ ነገር ዛሬ ኮርቱን ሊቀይር ፈልጓል። እመኑት። እግዚአብሔር ተናግሮኛል፣ ለኔ ለመንገዴ ተናግሮኛል። እንደዚህ በልልኝ አለ። እግዚአብሔር እንደዚህ ብለህ አውጅ ብሎኛል። ለአንድ ሰው ነገሩን ቀይራለሁ አለ። እስቲ አንድ ሰው ይቀየራል በሉት እስቲ ከኔ ጋር ይህን ሐሳብ የምናገኘው መዝሙረ ዳዊት ምዕራፍ 30 ቁጥር 5 ላይ ቁጣውም ለጥቂት ነው፣ ሞገሱ ግን ለሕይወት ዘመን ነው። ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። ይሄ ንጉሱ ዳዊት እንደዚህ ይላል። መዝሙረ ዳዊት ምዕራፍ 30 ቁጥር 5 ላይ ቁጣው ለጥቂት ጊዜ ነው፣ ሞገሱ ለሕይወት ዘመን ነው። ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። ይሄን ቃል ሳነብ እንደዚህ የሚል message መጣ። ነገሮቻችሁ ይቀየራል። አሁን በዚህ ቦታ ላይ እቺ በአንድ ቁጥር ውስጥ ስንት ነገር ነው የምናየው ካላችሁት አራት ነገር እናያለን። አራት ነገር የምናየው ነገር ምንድነው? ለጥቂት ጊዜ ነው ቁጣው የምለውን አስምሩትና ያዙት። ሞገሱ ግን ለሕይወት ዘመን ነው፣ አስምሩት። ማታ ማታ ለቅሶ ማታ ነው፣ አስምሩት። ጠዋት ግን ደስታ ይሆናል። በዚህ በአምስት ቁጥር ውስጥ አራት ሐሳብ ይዘዋል። ይሄን ቃል በውስጤ ላይ ጌታ ሲያመጣ እንደዚህ አለ፣ ይቀየራል በል አለ። ለቅሶ የነበረውም ይቀየራል በል፣ ሐዘን የነበረው ይቀየራል በል፣ ጭንቅ የነበረው ይቀየራል በል አለኝ። እኔ ጌታ እንደዚህ ብለህ አውጅ ብሎኛል። ይቀየራል። ነገሮቻችሁ ይቀየራል። መንገዶቻችሁ የዘጋው ነገር ይቀየራል። ቢዝነሳችሁ የያዘው ነገር ይቀየራል። ጤንነታችሁ የያዘው ነገር ይቀየራል። የጀመራችሁ ነገር የተበላሸው እንዲበላሽ ያደረገው ነገር ይቀየራል። አንዴ ከነገር ይቀየራል በሉት ባካችሁ። ይቀየራል የኔ ነገር። በዚህ ምድር ሁሉም ነገር ያልፋል። የማያልፈው ነገር የለም። ሐዘንም ቢሆን ደስታም ቢሆንም ያልፋል። ይቀየራል ያልኩበት ምክንያት በመከራ ጊዜ የሚያጽናና ተስፋን የሰጠ ለመንፈሳዊ ሕይወት በተለያየ ጊዜ ችግር ሲገጥመን፣ በተለያየ ጊዜ ችግር ሲገጥመን ከመከራ ውስጥ እያለን አንዳንድ ጊዜ ተስፋ እንቆርጣለን። ግን ነገሮቻችሁ ይቀየራል እንጂ አሁን ብታልፉበት መንገድ ህይወታችሁ የምናልፍበት መንገድ ህይወታችን አይጠፋም። ያውላችሁ ብዙ ጊዜ የሚያጽናና የተስፋ ቃል ነው ይሄ። አሁን እንደዚህ ያለው መዝሙረኛው ዳዊት እንደዚህ ያለው ጥቂት ጊዜ ነው ቁጣው፣ ሐዘኗል፣ ጭንቋል፣ መከራዋል ለጥቂት ጊዜ ነው። አሁን በህይወታችሁ ላይ ታውጆ ያለ ከዚህ መከራ፣ ከዚህ ቤት፣ ከዚህ ጎዳና፣ ከዚህ አቅጣጫ እግዚአብሔር መቼ ያወጣኛል ብላችሁ እያለቀሳችሁ ያላችሁ፣ ለእኔ መልእክት አለኝ። ከዚህ መንገድ መውጣት እንዴት እችላለሁ? ከዚህ ጎዳና መውጣት እንዴት እችላለሁ? ከዚህ ፈተና መውጣት እንዴት እችላለሁ? ከዚህ አቅጣጫ መውጣት እንዴት እችላለሁ? የኔ ነገር አክትሟል፣ አልቋል፣ ተደመድሟል። ከእንግዲህ ወዲህ ተስፋ የሚባል በሕይወቴ ላይ አይኖርም እያላችሁት በጓዳ፣ በቤት፣ በስራ ቦታ፣ በትዳራችሁ ላይ እያለቀሳችሁ ያላችሁ ሰዎች መልእክት አለኝ። ነገሮቻችሁ ይቀየራል። አንድ ሰው ከኔ ጋር ረገጥ አድርጎ ይቀየራል በል። ይሄን ስትሉት በእናንተ ህይወት ውስጥ የዛገ ነገር ከላችሁ ላይ ይለቃል። የሚገርም ነገር ነው። ለዚህ ነው እኔ እንደዚህ ብዬ message ን ያስቀመጥኩት። በመከራ ጊዜ የሚያጽናና፣ ተስፋን የሚሰጥ፣ ለመንፈሳዊ ህይወት በተለያየ ጊዜ ችግር ሲገጥመን ነገሩን ይቀየራል እንጂ፣ ራእዩን ይቀይራል እንጂ፣ ማንነትን ይቀይራል እንጂ አሁን በምንፈተነው ወይ አሁን ባለነው ህይወት የኛ ነገር አይጠፋም፣ ይቀየራል። ለዚህ ነው ዳዊት እጅግ challenge በነበረበት ጊዜ፣ ቤቱ የሚመለስ ጉብኝት የሚባል ነገር በህይወቱ ላይ ባልነበረበት ጊዜ፣ ጭንቅ ሆኖ ፈተና ውስጥ ሆኖ፣ ህይወቱ በፈተና ውስጥ ነው ያለው፣ የሚያጽናና የተስፋ ቃል በጠፋ ጊዜ፣ ከዛሬ ቀን ጀምሮ ለህይወት ለጓዳዬ ነገር ረፍት የሚሰጥ የለም ብሎ ተስፋ በቆረጠ ጊዜ፣ አሁን የሚያጽናና ሊያጽናና ከአገር ከተለያየ ቦታ ማንም በማይመጡበት ጊዜ፣ ከዛሬ ቀን ጀምሮ የኔ ነገር አክትሟል፣ አልቋል፣ ምዕራፌ አይከፈትም ባለበት ጊዜ ለዳዊት የመጣው መልእክት ወይ ዳዊት የሚጽፈው መልእክት እንደዚህ ይላል። ሃሌሉያ! ቁጣው ለጥቂት ጊዜ ነው። የእግዚአብሔር ቁጣ ዝምታ ለጥቂት ጊዜ ነው። በሕይወታችሁ ላይ ያለው ቁጣ ለጥቂት ጊዜ ነው። ጠላት ይስማ። ዝም የተባለበት፣ መልስ ጠፍቶ በሕይወታችሁ ላይ የምትመላለሱበት ነገር ለጥቂት ጊዜ ነው። እግዚአብሔር እንደዚህ ብለህ አውጅ ብሎኛል። ነገሮቻችሁ ይቀየራል። አሁን በሕይወታችሁ ላይ የገጠመው challenge፣ አሁን በሕይወትሽ የገጠመው ነገር ለጥቂት ጊዜ ነው። አሁን በሕይወታችሁ ያለው ቁጣ ለጥቂት ጊዜ ነው። መንገዶቻችሁ የዘጋው ለጥቂት ጊዜ ነው። አንድ በሉልኝ እስቲ ባካችሁ፣ ለጥቂት በሉት፣ ለጥቂት ጊዜ ነው። እዩት። ስለዚህ የምታልፉበት ህይወት ነው እንጂ በዛ ነገሮቻችሁ አይጠፋም። ይቀየራል፣ ይቀየራል። ምንድነው በህይወቴ ላይ አይቀየርም ብለህ የደመደምከው? ከሰው በታች ሆንኩኝ፣ የኔ ነገር ልባትን አያገኝም፣ ስኬትን አያገኝም ብለህ የደመደምከው ነገር ምንድን ነው? ይቀየራል። እግዚአብሔር በለል ብሎኛል። ነገሮቻችሁ ይቀየራል። መንገዶቻችሁ ይቀየራል። ህይወታችሁ ይቀየራል። ቁጣው ለጥቂት ጊዜ ነው። አሁን ጌታ እንደዚህ ብለህ አውጅ ብሎኛል። በህይወቴ ላይ በጓዳ ላይ አንቺን አንተን የያዘው ነገር ይቀየራል። በረከትን የያዘው ይቀየራል። ያውላችሁ አሁን የምታልፍበት መንገድ ብዙ የሚረብሽ ቢኖርም ከእግዚአብሔር ጋር በመገናኘት ቀኑን ለውጥ። እዩት፣ በደንብ እዩት። አሁን የምታልፉበት መንገድ በብዙ የሚረብሽ ነገር ቢኖርም ከእግዚአብሔር ጋር በመገናኘት ቀኑን ለውጠው፣ ጊዜም ለውጠው። አሁን ህይወታችሁ ላይ የሚረብሽ ነገር ካላችሁ፣ አሁን በመንገዶቻችሁ የሚረብሽ ካላችሁ፣ አሁን በምትጸልዩበት ጎዳናችሁ የሚረብሽ ካላችሁት፣ አሁን ያለባችሁ መንገድ የሚረብሽ ነገር ካላችሁት ይለወጣል እግዚአብሔር ብሎ ስለተናገረ አሁን መንገዶቻችሁ የሚረብሽ፣ ህይወታችሁ የሚረብሽ፣ ጎዳናችሁ የሚረብሽ፣ ጸሎታችሁ የሚረብሽ፣ የምትሄድበት መንገድ የሚረብሽ ነገር ቢበዛ ከእግዚአብሔር ጋር በመገናኘት ቀኑን ለውጥ፣ ወራትን ለውጥ፣ የጭንቅ ጊዜ ለውጥ። ከማን ጋር በመገናኘት? ከእግዚአብሔር ጋር በመገናኘት። ወገኖች፣ እንዲለወጥ ትፈልጋለህ? ቤት እንዲለወጥ ትፈልጋለህ? ጓዳ እንዲለወጥ ትፈልጋለህ? የምትሄድበት የመንገድ የስኬት መንገድ እንዲለወጥ ትፈልጋለህ? ስለዚህ መለወጥ ከፈለግ ከእግዚአብሔር ጋር በመገናኘት ቀኑንም ለውጡ። ዛሬ የሐዘን ጊዜ ሊሆን ይችላል። አሁን ያለንበት የሐዘን ወቅት ሊሆን ይችላል። አሁን የምንኖረው የሚያስለቅስ ነገር ሊሆን ይችላል። አሁን ያለንበት ነገር oonne nuna siyenna godaana gidana danddayees። ግን እግዚአብሔር ጋር በመገናኘት ቀናችሁን ለውጡ። እግዚአብሔር ጋር በመገናኘት ወራትን ለውጡ። እግዚአብሔር ጋር በመገናኘት በህይወታችሁ challenge የሚያደርገው ነገር ለውጡ። የሚለወጥ ነው ቀኑ፣ የሚለወጥ ነው ወራቱ፣ የሚለወጥ ነው ዓመታት፣ የሚለወጥ ነው ዘመናት። አይለወጥም። በቃ እኔ እኔ ነኝ ልትል ትችላለህ። እግዚአብሔር ጋር በመገናኘት ወራትን ለውጥ፣ ቀንን ለውጥ፣ ጊዜውን ለውጥ፣ ዓመታትን ለውጥ። ይቀየራል። ነገሮቻችሁ ይቀየራል። እግዚአብሔር ጋር ተጠጉ። ወራቶች ይቀየራል። የጭንቅ ወራቶች ይቀየራል። የለቅሷችሁ ወራት ይቀየራል። የጨለማ ወራት ይቀየራል። የእምባ ወራት ይቀየራል። ሰው ጥሏችሁ የሄደበት ወራት ይቀየራል። ነገሮቻችሁ፣ ህይወታችሁ እየተረበሸ የቆየበት ወራቱ ይቀየራል። እስቲ አንድ ከኔ ጋር ይቀየራል በል እባክህ። Wow! እዩት። ስለዚህ ሐዘንም ዛሬ ሐዘንም የሐዘን ጊዜም ቢሆንም የጭንቅ ጊዜ ቢሆንም ጠዋት አንተን ደስታ ስለሚጠብቅ፣ by the way ከማን ጋር ነው ያለው ደስታ? ደስታ እንዲሁ ዝም ብሎ አይመጣም። ለሁሉም ሰው አይመጣም። የሁሉም ሰው ቀን አይቀየርም። የሁሉም እግዚአብሔር የምትጠብቁት ለእናንተ ጊዜያችሁ፣ ዘመኖቻችሁ፣ ወራቶቻችሁ ይቀየራል። አይቀየርም ልል ይችላል። ግን ጌታ እንደዚህ አለ። ለማን እንደሚያወራ አላውቅም። ለአንድ ሰው የሚቀየር ጊዜ አለ። አንድ ሰው ከኔ ጋር ይቀየራል በሉ እስቲ ባካችሁ። ይቀየራል። እዩት። ለዚህ ነው ያለው። ሞገሱ ግን ለህይወት ዘመን። ባጆስ ምኑ ሞገሱ? ቁጣው ለጥቂት ጊዜ ነው። እግዚአብሔር ይቀየራል ብለህ አውጅ ብሎኛል። በህይወትሽ ላይ ያለው ፈተና ለጥቂት ጊዜ ነው። በመንገዶቻችሁ ላይ ያለው ፈተና ለጥቂት ጊዜ ነው። በመንገድሽ ላይ ያለው ለቅሶ ለጥቂት ጊዜ ነው። በመንገዶቻችሁ ያለው እንባ ለጥቂት ጊዜ ነው። ባዶነት ሆነ የቆየበት ለጥቂት ጊዜ ነው። ሞገሱ ግን ለህይወት ዘመን ነው። ሞገሱ ግን ለህይወት ዘመን ነው። ክብር ግን ለህይወት ዘመን ነው። መሳካት ግን ለህይወት ዘመን ነው። መከናወን ግን ለህይወት ዘመን ነው። ሃሌሉያ። ምኑ አለ? ሞገሱ ግን ለህይወት ዘመን። ጠላት ይስማ። አሁን በምትፈተንበት መንገድ ያንቺ ነገር ያንተ ነገር አልቋል የሚል ስማ። የነቢዩ ሞገስ ለህይወት ዘመን ነው። ያንተ ሞገስ ለህይወት ዘመን ነው። የኔ ሞገስ ለህይወት ዘመን ነው። ስለዚህ እኔ እንደዚህ አልኩኝ፣ የሐዘን ጊዜ ቢሆን ጠዋት ሲያገኝ ግን ህይወቴ ደስታውን ያገኛል፣ ነገሩ ይቀየራል። ዛሬ ብትፈተንም፣ ዛሬ በምንም angle ውስጥ ብትኖርም ህይወትን አትረብሸው። በምንም መንገድ ውስጥ ብትኖሩ እግዚአብሔር የለኝም ረስቶናል የሚያስብል ነገር እንኳን በህይወታችሁ ስለ ቢኖርም እንኳን ነገሮቻችሁ ስለሚቀየር፣ challenge ስለሞላበት፣ እንባ ስለሞላበት፣ የሚያስለቅስ ስለሞላበት፣ መንገዱን ጫና የሚያደርግ ነገር ስለበዛበት ከእንግዲህ ከዚህ መውጣት አልችልም ብለህ ህይወትን አትረብሸው። የምትሰሙት ትውልድ አሁን በደረሳችሁ ነገር ላይ ህይወታችሁን አትረብሹ። ይቀይርሃል። ቀን አለው ካለ በኋላ ምን አለው? ሞገሱ ግን ለህይወት ዘመን። እግዚአብሔርም ሐዘን ለህይወት ዘመን አይሆንም። ለቅሶ የህይወት ዘመን አይሆንም። ጭንቅ ለህይወት ዘመን አይሆንም።
መንከራተት ለህይወት ዘመን አይሆንም። መረበሽ ለህይወት ዘመን አይሆንም። በቃ የሚያስጨንቃችሁ ለህይወት ዘመን አይሆንም። ነገሮቻችሁ ያበላሸ ለህይወት ዘመን አይሆንም። አቅጣጫችሁ ያበላሸው ለህይወት ዘመን አይሆንም። ነገሮቻችሁ የያዘው ለህይወት ዘመን አይሆንም። ሞገሱ ግን ለህይወት ዘመን ነው። ሞገስ፣ ሞገስ፣ ሞገስ በል። አትስማ። ውርደት አይደለም፣ ሐዘን አይደለም፣ kawushshaa gidenna, cannaqettiyogaa gidenna, sabay ne de'o layttan nena kaallana. Ta gabaykka qaalay gees hagan. እኔ አላልኩም፣ የእግዚአብሔር ቃል ነው የሚለው። ምኑ? ሞገሱ ግን ለህይወት ዘመን ነው። ያው ሞገስ ለህይወት ዘመን ነው ቢባል የሆነ ምን ነው የሚለው ጸሐፊው? ሞገሱ ግን ይላል። ፊት ላይ ምን አለ ማለት ነው? ቁጣ አለ፣ ሐዘን አለ። ግን ከቁጣ በኋላ፣ ከሐዘን በኋላ ግን ሞገስ። ጌታ እንደዚህ ይቀየራል ብለህ አንደኛው ነገር አለ። ዛሬ ለህይወት ዘመን የሚሆን ሞገስ ይከተልሃል። ኦ፣ ለህይወት ዘመንሽ የሚሆን ሞገስ ይከተላል። ለህይወት ዘመን የሚሆን ሞገስ ይከተላችኋል። ዛሬ አንድ ሰው ከቁጣ ይወጣል፣ ከሐዘን ይወጣል፣ ሞገሱ ይከተልሃል። ከአንድ በልልኝ በናትህ ሞገስ በል እባክህ። ውይ፣ ሞገስ ይሆናል። በህይወታችሁ ሞገስ ይሆናል። በኑሯችሁ ሞገስ ይሆናል። ያውላችሁ ለዚህ ነው ነገር ግን ይቀየራል ያልኩበት ምክንያት ዛሬ የተዘጋ በር፣ የተዘጋ መንገድ፣ የተዘጋ ራዕይ፣ የተዘጋ ቢዝነስ፣ የተዘጋ ነገር ቢኖርም ይቀየራል ያልኩበት ምክንያት ላወራ ነው። የተዘጋ በር ቢሆን፣ የተዘጋ ትዳር ቢሆን፣ የተዘጋ መንገድ ቢሆን፣ የተዘጋ ትምህርት ቢሆን፣ የተዘጋ ጤንነት ቢሆን፣ የተዘጋ ማንኛው ነገር ቢኖር የሚገርም ነገር እንዴት እንደሚቀይሩት የእግዚአብሔር ኃይል በእርሱ ስላለ፣ የእግዚአብሔር ኃይል ባንቺ ስላለ፣ የእግዚአብሔር ሞገስ ባንተ ስላለ፣ የእግዚአብሔር ነገር በእናንተ ስላለ በእግዚአብሔር ጊዜ ሁሉም ነገር ይከፈታል። በእግዚአብሔር ጊዜ ሁሉም ነገር ይከፈታል። አንዴ ባካችሁ ይከፈታል በል እባክህ። ይቀየራል። Yaagiis tana tawu Xoossay yaaganawu dagis. ነገሮቻቸው ይቀየራል በል አለ። ነገሮቻቸው ይቀየራል አለ። ነገርሽ ይቀየራል አለ። ያውላችሁ ለዚህ ነው ያልኩት። ነገር ግን ይቀየራል ያልኩበት ምክንያት ዛሬ የተዘጋ ነገር በህይወት ሊበዛ ይችላል። ዛሬ የተበላሸ ነገር በህይወታችሁ ሊበዛ ይችላል። ዛሬ የሚያስጨንቅ ነገር በህይወታችሁ ላይ ሊበዛ ይችላል። ዛሬ ሰው አጥታችሁ ዝግ የሆነበት መንገድ በህይወታችሁ ሊበዛ ይችላል። ዛሬ ከዚህ መንገድ መለቀቅ አልችልም፣ የኔ ነገር ተበላሽቷል የሚል ነገር ብቻ በህይወት ላይ ሊበዛ ይችላል። ዛሬ ከዚህ መንገድ ለመውጣት እኔን ማንም አይችልም፣ ከዚህ መውጣት የሚባል ነገር በህይወት ላይ አይገጥምም የምትል ነገር ሊበዛ ይችላል። ሊበዛ ይችላል። ስለዚህ እኔ እንደዚህ አልኩኝ፣ የእግዚአብሔር ኃይል በራሱ ጊዜ የተዘጋው ነገር ሁሉን ይከፍታል። ስለዚህ ነገሮቻችሁ ይቀየራል። የእግዚአብሔር ጊዜ በራሱ ጊዜ፣ በአንተ ጊዜ አይደለም። የእግዚአብሔር ነገር በራሱ ጊዜ የተዘጋው ነገር፣ ያስጨነቀው ነገር፣ የተደፈነው ነገር፣ አይወጣም ያለው ነገር በራሱ ጊዜ ይከፍታል። እስቲ አንዴ ከኔ ጋር በራሱ ጊዜ የሚከፈት በር አለኝ በል። በራሱ ጊዜ። ለዛ ነው እኔ ያልኩት። እዩት፣ የእግዚአብሔር ቃል እንደዚህ ይላል። መጽሐፍ ኢዮብ ምዕራፍ 21 ቁጥር 13 ላይ እንደዚህ ይላል። መጽሐፍ ኢዮብ ምዕራፍ 21 ቁጥር 13 እንደዚህ ይላል፣ ዕድሜያችሁ በተድላ ይፈጸማል ይላል። ይቀየራል። እኔ ያልኩበት ምክንያት ምንድን ነው ታውቃላችሁ? በዚህ ቦታ ላይ ስናይ ዕድሜያችሁ በምን? በተድላ ይፈጸማል። በኢየሱስ ክርስቶስ ስም። የቅድሙ ሞገሱ ለማን ጊዜ ነው አለ? ለህይወት ዘመን ነው አለ። አሁን በዚህ ላይ ደግሞ ምን ይላል? ዕድሜያችሁ በተድላ ይፈጸማል። ይሄን መልእክት የምትሰሙ ስሙት። እድሜያችሁ በኪሳራ አይፈጸምም፣ በተድላ ይፈጸማል። ይቀየራል ያልኩበት ምክንያት ይሄን ነው። ይለወጣል ያልኩበት ምክንያት ይሄን ነው። ነገሮቻችሁ ይቀየራል ያልኩበት ምክንያት ይሄን ነው። ስለዚህ እንደዚህ አለ፣ እድሜያችሁ በተድላ ይፈጸማል። ወይኔ እስቲ አንድ በል በል፣ እድሜ በል እባክህ፣ በተድላ ይፈጸማል፣ በስኬት ይፈጸማል፣ በመከናወን ይፈጸማል። እድሜያችሁ በተድላ ይፈጸማል። ጨረስኩኝ። አንቺ ነገር ያለው ይስማ ጠላት። አለቀ ያንተ ነገር ያለው ይስማ። አይከናወንም ያንተ ነገር ያለው ይስማ። አይሳካልም ያንተ ነገር ያለው ይስማ። ተበላሸ ያንተ ነገር ያለው ይስማ። እድሜያችሁ በተድላ ይፈጸማል። ኦ እድሜሽ በተድላ ይፈጸማል። ስለ ኢዮብ ህይወት ይገርማል። ኢዮብ እጅግ challenge ውስጥ ሆኖ፣ በመከራ ውስጥ ሆኖ ለራሱ የሚናገረው ትንቢት ምን ይላል? እድሜ በኪሳራ ሳይሆን፣ እድሜ በህመም ሳይሆን፣ እድሜ በጭንቅ ሳይሆን፣ እድሜ የሆነ ነገር ሳይሆን፣ እድሜ በኪሳራ ሳይሆን፣ ቤቴ በኪሳራ ላይ ሳይሆን፣ ቤቴ በሆነ በውድቀት ሳይሆን፣ እድሜያችሁ በምን ይፈጸማል? በትዳር፣ በስኬት። ነገሮቻችሁ ይቀየራል። ነገሮቻችሁ ሲቀየር ሌላ ምንድን ነው? እድሜያችሁ በኪሳራ አይደለም። እድሜያችሁ በእንባ አይደለም። እድሜያችሁ Xoossoo awu gelo gaydda wurssakka. Xoossoo awan doo gaydda wurssakka. Xoossoo hagaa ogiyappe tana aybi naagi gaydda wurssakka. Xoossoo hagaappe sinttan awu gelo, awu qaxxalo? Xoossoo tabay yaa xeellite. Xoossay inttebaa qayyariyode, Xoossay ta michchee nebaa qayyariyode, Xoossay inttebaa qayyariyode, Xoossay intte keettaabaa qayyariyode, Xoossay ne raayabaa qayyariyode, Xoossay intte raayabaa qayyariyode, Xoossay ne tidaariyabaa, ne naatubaa qayyariyode, awu boo waano gaakka tan qayyarettes gaada odido ምክንያት aybee giikko intte idimee waanan wurana? በተድላ ishaluwan wurana. Ante ne idimee ishaluwan wurana. Kisaaran wurenna, ishaluwan wurana. Sikkeetiyan wurana. Bereketiyan wurana. ይህን ስሰማ by the way ሰይጣን ይናደዳል፣ ይናደድ። Ane yaagana ta idimee ishaluwan wurana gaa. Ta layttay ishaluwan wurana. Ta diyo duutta mule ishaluwan daana. ይቀየራል። በልልኝ፣ የዛሬ ሁኔታ ይቀየራል። በኢየሱስ ስም በመንገድሽ ላይ የገጠመው ይቀየራል። በጓዳችሁ የገጠመው ይቀየራል። እድሜያችሁ በተድላ ያልቃል። እድሜያችሁ በተድላ ያልቃል። ነገሮቻችሁ ይቀየራል። እድሜያችሁ በተድላ ያልቃል። እድሜሽ በተድላ ያልቃል። አሹ እንደዚህ ነው። የአሁኑ ሁኔታ መጨረሻ አይደለም። Look፣ በደንብ ስሙ። የአሁኑ ሁኔታ የመጨረሻ አይደለም። አሁን ያለበሽ ነገር የመጨረሻ አይደለም። አሁን ያለባችሁ ነገር የመጨረሻችሁ። አሁን ያለው ሐዘን የመጨረሻ አይደለም። አሁን ያለው ጭንቅ የመጨረሻ አይደለም። አሁን ያለው በሕይወት ላይ ያለው ድካም የመጨረሻ አይደለም። አሁን በመንገዶቻችሁ ላይ የሚገጥም ነገር የመጨረሻ። ለምንድን ነው የመጨረሻ አይደለም ያልኩት? ዛሬ የሚያስጨንቅ ነገር፣ የሚያስለቅስ ነገር በሕይወታችሁ ቢቆይም፣ የሚረብሽ ነገር ቢቆይም፣ ነገሮቻችሁ ሳይቀየር፣ ነገሮቻችሁ ወደ ስኬቱ ሳይገባ ሕይወታችን አያልፍም። ምክንያቱም እድሜያችሁ በኪሳራ አላለም። እድሜያችሁ በውድቀት አላለም። እድሜያችሁ በምን? በተድላ ይፈጸማል ብሏል። ይፈጸማል። ስለዚህ ነገ ማለት ይቀየራል ያልኩት፣ አሁን ይቀየራል ነገሮቻችሁ ያልኩበት ምክንያት መሰረታዊ ነገር ነው ያወራው። አሁን የሚያወራው በዚህ ቦታ ላይ ዳዊት እንደዚህ አለ። መዝሙረኛው ዳዊት በሕይወቴ ላይ ብዙ ቁጣ ደርሶብኛል፣ ከእግዚአብሔርም ከሰው ሐዘንም ደርሶ ካለ በኋላ ግን ሁሉም ነገር ለጥቂት